ክቡራትና ክቡራን ተከታታዮቻችን እንደምን አላችሁ? ይህ ንቃት ኢንፎ ነው። ለሰዓቱ ያዘጋጀንላችሁን የተለያዩ መረጃዎች አሁን እናቀርብላችኋለን። ቻናላችንን like፣ subscribe እንዲሁም መረጃዎቻችን ለሌሎች እንዲደርሱ share ማድረጋችሁን አትርሱ። ከመረጃዎቹ ጋር መሰረት ዘውዱ ነኝ። አብራችሁን ቆዩ።
በአካል ጉዳተኝነቱ ምክንያት የስራ ቅጥር ሂደቱ ለተጓተተበት ግለሰብ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር የሕግ ድጋፍ ሊያደርግለት መሆኑን አስታውቋል። በተጨማሪም ለሚዲያ አካላት ጉዳዩን ባደረሰው ግለሰብ ላይ በወረዳው አመራሮች ዛቻ እንደደረሰበትም ማህበሩ አረጋግጫለሁ ብሏል። በወላይታ ዞን ዳሞት ወይዴ ወረዳ ነዋሪ የሆነው ኢያሱ ደላባሌ የወረዳው ፐብሊክ ሰርቪስ በትምህርት ቢሮ ውስጥ ተቀጥሮ እንዲሰራ ቢወስንለትም ባለበት የአካል ጉዳት ምክንያት የቅጥር ሂደቱ ከአንድ ዓመት በላይ መጓተቱን ብስራት ሬዲዮ ዘግቧል። ኢያሱ እንደ ልቡ ለመንቀሳቀስ አለመቻሉ ስራ ላለመቀጠሩ ዋነኛ ምክንያት መሆኑን ገልጾ የሚመለከታቸው አካላት ጉዳዩን መፍትሄ እንዲሰጡት በጠየቀው መሰረት የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር በጉዳዩ ዙሪያ የሕግ ድጋፍ ሊያደርግለት መሆኑን የማህበሩ አባልና የሕግ ጠበቃ የሆኑት አቶ አዲሱ ንጉሴ ተናግረዋል። በማህበሩም በጉዳዩ ዙሪያ ባወጣው መግለጫ ለአካል ጉዳተኞች ድጋፍ ሊደረግ ሲገባ እንዲህ አይነት መጉላላትና የሕግ ጥሰት ተቀባይነት እንደሌለውና የአካል ጉዳተኛ ኢያሱ ሌላባሌ የቅጥር ሂደትም እንዲፈጸም ጠይቋል። በተጨማሪም ከዚህ ቀደም ጉዳዩን ወደ ሚዲያ አካላት እንዲደርስ ባደረገው ግለሰብ ላይ የወረዳ አመራሮች ዛቻና ማስፈራሪያ ማድረሳቸውን ማህበሩ ባደረገው ማጣራት የተረዳ ሲሆን ዛቻውን ሲያደርሱ በነበሩ አካላት ላይ የወላይታ ዞን ሕጋዊ እርምጃ እንዲወስድ አያይዞ ጠይቋል። አቶ አዲሱ ንጉሴ እንዳሉት ከሆነ በግለሰቡ ላይ የሰብአዊ መብት ጥሰት ተፈጽሞበታል። ስለዚህ በማህበሩ በቀጣይ የአካል ጉዳተኛውን ግለሰብ የቅጥር ሂደት ባጓተቱ ላይም ሆነ ጉዳዩን ባጋለጠው ግለሰብ ላይ ዛቻና ማስፈራሪያ ሲያደርሱ በነበሩ አካላት ላይ የሕግ ተጠያቂነት እንዲመጣ ለማድረግ እንደሚሰራና ነጻ የሕግ ከለላ እንደሚያደርግላቸውም መናገራቸውን ብስራት ሬዲዮ ዘግቧል።